የዛሬ 20 ዓመት በተወዳጁ የእንግሊዝ ፕሪምየር ሊግ የተፈጠረ ታሪክ ነው። አንዳንዶቹን በሳቅ ፍርስ የሚያደርግ፣ አንዳንዶቹን እንዴት ያ ሁሉ ሚዲያና ባለሙያ ባለበት ሊግ ሊፈጠር ቻለ አስብሎ የሚያስገርም፣ ዛሬም ድረስ ግን በተነሳ ቁጥር የውይይት ርዕስ የሚሆን አጋጣሚ ነው። ይህ ታሪክ የአንድ እጅግ ደፋር የእግር ኳስ ሰው ታሪክ ነው። የዛሬው ትውስታችን የሚዳስሰውን ይህን ተጫዋች የታይም መጽሔት ዓለም በሜዳ ላይ ካየቻቸው መጥፎ 50 የእግር ኳስ ተጫዋቾች መካከል በቁጥር አንድነት አስቀምጦታል። ዘ ሰን በእግር ኳስ እጅግ የማይረቡ 10 ተጫዋቾች በዓለም ላይ እኒህ ናቸው ብሎ ሲዘረዝር አንዱ ይሄ ዛሬ የምናነሳው ተጫዋች ነው። ዴይሊ ሜል 50 የሚያናድዱ አጥቂዎች በእግር ኳስ ብሎ ስም ሲደረድርም አራተኛ ቁጥር ላይ ተቀምጧል። ምን አለፋችሁ በእግር ኳስ መጥፎ ሰንጠረዦች ላይ ሁሉ የዚህ ተጫዋች ስም አለ። አሊ ዲያ ይባላል። አድማጮች፣ የጆርጅ ዊሃ የአክስት ልጅ ነኝ በማለት ልክ የዛሬ 20 ዓመት የሳውዝሃምፕተኑን አሰልጣኝ ግራሃም ሱነስን አታሎ ለፕሪምየር ሊጉ ክለብ የፈረመውና በኋላ ታሪኩ በአስቂኝ መልክ የተደመደመው የኳስ ሰው አሊ ዲያ በትሪቡን ትውስታም።
It wasn't the first time a club had been conned in this way. In 1996, Southampton manager Graham Souness got a call purporting to be from World Footballer of the Year George Weah with a tip-off about a Senegalese player called Ali Dia.
ይህ ታሪክ ከ20 ዓመት በፊት በፕሪምየር ሊጉ የእውነት የተፈጸመ ለመሆኑ ማስረጃ ባይኖር ኖሮ በእርግጠኝነት የኮሜዲ ወይም የፋርስ ተውኔት ቅንጭብ ታሪክ ሊመስላችሁ ይችላል። ልክ የዛሬ 20 ዓመት የሳውዘምፕተኑ አሰልጣኝ ግራሃም ሱነስ አንድ ስልክ ይደወልላቸዋል። ደዋዩ ጆርጅ ዊሃ እንደሆነ ይነግራቸዋል። ያኔ ላይቤሪያዊ ኮከብ ጆርጅ ዊሃ በዓለም ላይ ቁጥር አንዱ ተጫዋች ነው። በ1995 እንደ አውሮፓውያን አቆጣጠር ዊሃ የዓለም ኮከብ ተጫዋች ተብሎ ተመርጧል። እስካሁንም ብቸኛው አፍሪካዊ ነው። እናም ይህ ተጽዕኖ ፈጣሪ አፍሪካዊ ኮከብ ጆርጅ ዊሃ መደወሉ ግራሃም ሱነስን አስደስቷቸዋል። እሳቸው የሚያሰለጥኑት ክለብ ሳውዝሃምፕተን ላለመውረድ እየታገለ ነው። ጆርጅ ዊሃ ለምን ደወለላቸው? የዊሃ ድምፅ ለግራሃም ሱነስ እንዲህ የሚል መልእክት አስተላለፈ። አንድ አሊ ዲያ የሚባል ምርጥ ተጫዋች አለ። ያክስቴ ልጅ ነው። ካስፈረምከው ሳውዝሃምፕተንን ከወራጅነት ታተርፈዋለህ፣ ትገረምበታለህ። ግራሃም ሱነስ እምቢ አላሉም። ምክንያቱም የደወለው ጆርጅ ዊሃ ነውና።
Played with George Weah at Paris Saint-Germain, and last year he was playing in the second division in Germany. And we said, "Come down and train with us for a week or so and see what's what." So we're looking.
Dia claimed to have played for his country. In fact, he said, he'd scored two goals for them days before this training session. With a CV like this and George Weah's apparent endorsement, no wonder Souness signed Ali Dia.
ጆርጅ ዊሃ ነኝ የሚለው ድምፅ ይቀጥላል። አሊ ዲያ ማለት ከኔ ጋር ለፔዤ ፓሪስ ሴን ዠርመን ተጫውቷል። ለሴኔጋል ብሔራዊ ቡድን ተሰልፎ የተጫወተ፣ ጎል የሚያገባ ተጫዋች ነው። ግራሃም ሱነስ አመኑ። ምንም ማጣራት ሳያደርጉ የአንድ ወር የኮንትራት ውል ለአሊ ዲያ ላኩለት። አሊ ዲያ ወደ ፕሪምየር ሊጉ መጣ። የሳውዝሃምፕተን ተጫዋቾች አንድ ወሳኝ ተጫዋች መድረሱን ሰሙ። 33 ቁጥር መለያ ተሰጠው። አሊ ዲያ እግር ኳስ ላይ የተወነው ኮሜዲያን ከመጀመሪያው የልምምድ ቀን ጀምሮ እንቆቅልሽ እየሆነ መጣ። በአንድ አርብ ጠዋት ልምምድ ሜዳ ላይ ተገኘን። የሳውዝሃምፕተን ታሪካዊ ተጫዋች ማቲው ሊቴሲየ ሂደቱን በዝርዝር እንዲህ ያስታውሰዋል። የጆርጅ ዊሃ የአክስት ልጅ ምርጥ እግር ኳስ ተጫዋች ለግራሃም ሱነስና ሳውዝሃምፕተን በዊሃ ምርጫ ወደ ክለባችን የመጣው አሊ ዲያን ተዋወቅነው። ልምምድ ተጀመረ። እውነት ለመናገር መጀመሪያ ግራ ተጋባን። ከዚያ መሳቅ ጀመርን። ተጫዋቾች በእርግጥ ለሙከራ ይመጣሉ፣ ሳይሳካላቸውም ሊሄዱ ይችላሉ። ይሄኛው ተጫዋች ግን የእውነት ይለያል። እግር ኳስ አይችልም። ልምምዶች አልቀውም የጨዋታ ቀን ደረሰ። አስታውሳለሁ፣ ቀጣይ ጌማችን ከሊድስ ጋር ነበር የምንጫወተው። ግራሃም ሱነስ ጭራሽ ቡድን ውስጥ አካተተው። ከመካከላችን ያልተገረመ አልነበረም። አሊ ዲያ ተቀያሪ ተጫዋች ሆኖ በቡድኑ ተሰይሟል። በዚያ ጨዋታ አጋጣሚ ሆኖ እኔ ጉዳት ደረሰብኝ። ከ32 ደቂቃ በኋላ መሆኑ ነው። ግራሃም ሱነስ እኔን ቀይሮ እንዲገባ ለአሊ ዲያ እድል ሰጠው። ቀይሮ የገባ። ከዚያ የሆነው ነገር እጅግ ያሳፍር ነበር። እንደገባ እንደ ፌንጣ እየዘለለ በሁሉም ሜዳ ላይ መሮጥ ጀመረ።
በእኛም በተቃራኒ ሜዳ ሳያርፍ ይሮጣል። ተመልካቹ፣ ተጫዋቾች በሳቅ ወደቁም። ግራሃም ሱነስ በዚህ ጊዜ እንደገና ቀይሮ አስወጣው። ተቀይሮ ገብቶ ተቀይሮ ወጣ አሊ ዲያ።
He even played him in a Premiership match, once and once only, because even though Dia almost scored a goal, he tricked his way into the team. Ali Dia had conned Southampton.
He's on the subs bench. He's named on the bench. And that's like, well, that's a bit strange. Didn't look that good yesterday. Well, after about 20 minutes, I get a calf strain, and it's actually me that comes off so that Ali Dia can go on. And it was unbelievable. He ran around the pitch like Bambi on ice. It was very, very embarrassing to watch. And just after half time, Graham Souness actually had to take him off again because he was that bad.
አሊ ዲያ የበሰለ ዜና ሆኖ ለእንግሊዝ መገናኛ ብዙሃን ቀረበ። እውነት ጆርጅ ዊሃ ይህንን ተጫዋች ለሱነስ ጠቁሟል? እውነትስ የጆርጅ ዊሃ ያክስት ልጅ ነው? ግራሃም ሱነስን ያህል አሰልጣኝ እንዲህ በቀላሉ ተሸውዶ ይሆን? አሊዲያ በማግስቱ አመመኝ በሚል ሳይታይ ቀረም። ከ3 ቀናት በኋላ አንድ ጊዜ በተጫዋቾቹ መካከል ተከሰተ። ከዚያ ድንገት ጠፋ። ጭራሽ ወደ ሳውዛምፕተን ሳይመለስ ቀረም። ሳውዛምፕተን ኮንትራቱን ሰረዘ። አሊዲያ ማን ነው የሚለው ጥያቄ ግን ቀጠለ። እውነት ግን አሊዲያ ማን ነው? አድማጮች።
George Weah said he didn't know Ali Dia and hadn't phoned Souness, but Ali Dia stuck to his story. Before Southampton signed Ali Dia, he'd not been with Senegal, but with Blyth Spartans, a Tyneside club struggling in the lower leagues.
ታሪኩ ሲገለጽ አሊዲያ አንድም ጊዜ ለሴኔጋል ብሔራዊ ቡድን አልተጫወተም። በፓሪስ ሴን ዠርመን ክለብ አልፏል የተባለውም በፍጹም ሐሰት ነው። ፒኤስጂ አሊዲያ በራችንን ረግጦ አያውቅም፣ እንዲህ የሚባል ተጫዋች ኖሮኝ አያውቅም አለ። በፈረንሳይ፣ ፊንላንድ እጅግ ዝቅተኛ በሚባሉ ስም አልባ ክለቦች ላይ ብቻ እግር ኳስ ተጫዋች ለመሆን ሞክሯል። አንድ የሚቀር ነገር አለ። ጆርጅ ዊሃ በይፋ መጠየቅ አለበት። የወቅቱ የዓለማችን ቁንጮ ተጫዋች ጆርጅ ዊሃ ተጠየቀ። ለግርሃም ሱነስ ደውለህ ያክስትህን ልጅ አሊዲያን ለሳውዛምፕተን እንዲፈርም አድርገሃል፣ ለምን ተባለ። እኔ ለግርሃም ሱነስ አልደወልኩም፣ አሊዲያ የሚባል የአክስት ልጅም የለኝም አለ ዊሃ። የእግር ኳሱ ኮሜዲ ይበልጥ አስቂኝ እየሆነ መጣ።
He turned up the next morning for treatment on an injury. The physio was telling me, and so the Sunday morning he turns up, he has a bit of treatment, he leaves, and then we never see him again. He never came back.
ነገሩ እንዲህ ነው። አሊዲያ በአንድ ዩኒቨርሲቲ ተማሪ አማካይነት ለግርሃም ሱነስ ስልክ አስደወለ። ደዋዩ የዊሃን ገጸ ባህሪ ተላበሰ። ግራሃም ሱነስ ተሸወዱ። አሊዲያ በፕሪምየር ሊጉ ላይ በአንድ ጨዋታ ተቀይሮ ገብቶ ተቀይሮ የወጣበትን ተውኔት ተወነ። ሳውዛምፕተን፣ ግራሃም ሱነስ መተረቻ መዘባበቻ ሆኑ። በወቅቱም በ1965 እንደ አውሮፓውያን አቆጣጠር በሴኔጋል ዳካር የተወለደው አሊዲያህ እግር ኳስን በእርግጥም በትንንሽ ክለቦች ሞክሯል። በተጠና ውሸት ፕሪምየር ሊጉን የረገጠበት የህይወት ጉዞ ግን በዓለም ላይ የማይረሳው ተጫዋች አድርጎታል። ፕሪምየር ሊጉን፣ ግራሃም ሱነስን፣ ሳውዛምፕተንን መዘባበቻ ያደረገው አሊዲያ